እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ የዙዙ ቤተሰቦች? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደግሞ በቪዲዮ ብቅ ብዬላችኋለሁ ማለት ነው። እንደምታዩት ምሳ ሰዓት ነው እና ምሳ ልሰራ ነው። አዘጋጅቻለሁ የሚያስፈልጉኝንም ግብአቶች ማለት ነው። ቪዲዮውን ከወደዳችሁት like፣ subscribe ያደረጋችሁ ዙዙን ቤተሰብ አድርጓት እላችኋለሁኝ። Like share እያደረጋችሁ አበረታቱኝ። አይዞሽ ጠንክሪ ለምትሉኝ ደግሞ በጣም ነው የማመሰግናችሁ ውዶችዬ። እዚህ ጋር እንግዲህ እንትን አዘጋጅቻለሁ ማለት ነው። ጅንጅብል፣ የተፈጨ ጅንጅብል አለኝ። እዚህ ጋር ደግሞ የተቆራረጠ ቃሪያ አለኝ ማለት ነው። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ቅመማ ቅመሞች አሉኝ ማለት ነው። እዚህ ጋር ጨው ምናምን አለኝ ማለት ነው። ቅመም እዚህ ጋር የተፈጨ ሳልሳ አለኝ ማለት ነው። እዚህ ጋር ቲማቲም አለኝ የተፈጨ ሳልሳ ይሄ ማለት ነው። ስለፈታሁት ነው። እዚህ ጋር ደግሞ ዶሮ አለኝ ማለት ነው። እዚህ ጋር ፓስታ አለኝ። የምሰራው የፓስታ ስጎ ነው ማለት ነው። ሽንኩርቴን እዛ ጋር እያበሰልኩ ነው። አሁን ወደ ሽንኩርቴ እሄዳለሁ ማለት ነው። እንደምታዩት እዚህ ጋር ሽንኩርት ጥጃለሁኝ። እኔ ስላለኝ ነው አስቀድሜ የጣድኩት ማለት ነው። እና ቤተሰብ አድርጉኝ ውዶችዬ፣ like share እያደረጋችሁ አበረታቱኝ እላችኋለሁ። አብረን የምንሰራ ይሆናል ዛሬ። ይኸው ሽንኩርቱን እያበሰልኩ ነው። ሽንኩርቱን አስቀድሜ ነው የጣድኩት ማለት ነው። ሰዓት እንዳይሄድብኝ ቪዲዮም እየሰራው ስለሆነ ሰዓት ታውቃላችሁ፣ አረብ ቤትና ሰዓት ቶሎ ቶሎ ነው። በሰዓት ስለሆነ የምንሰራው ለዛ ነው። እና አበረታቱኝ፣ ሙያ አብረን እንማማር እላችኋለሁኝ። ቤተሰብ ያልሆናችሁ ከዙዙ ጋር ቤተሰብ የሆናችሁ ቪዲዮ like share እያደረጋችሁ አበረታቱኝ፣ እንደግ እላችኋለሁኝ ውዶችዬ። እንግዲህ ሴቶች ነው ሙያ እንማማር ማለት ነው፣ ወንዶቹም ሴቶቹም ማለት ነው። ሰምታችኋል። ሳዱላ ሁላ እንግዲህ እንትን አይጣፍጥም፣ ምግብ አይጣፍጠንም፣ መዳም ቤት ውሃ ውሃ ነው የሚለው የምትሉ አላችሁ ብዙዎቻችሁ ማለት ነው። ወንዶቹም ሴቶቹም እዚህ ሀገር ምግብ አይጣፍጥም ትላላችሁ እና ምግብ ስሩ እናንተ እኮ ናችሁ እና መዳም ሰርታ ልታቀርብልሽ ነው ልታቀርብልህ ነው እንዴ? ስለዚህ እናንተ መስራት ይጠበቅባችኋል ማለት ነው። እናንተ እየገባችሁ እየሰራችሁ መብላት አለባችሁ ወዶች ማለት ነው። እኔ እንግዲህ የፓስታ ስጎ ነው የምሰራው። ያው በቲማቲምም ይሰራል ችግር የለም። በቲማቲም ብቻ ስጋ የሌለው ማለት ነው። እኔ ግን የምሰራው ዛሬ በዶሮ ነው ማለት ነው። ዶሮ ወጥ በሉት ያው ማለት ነው። እንደ ወጥ አድርጌ ነው የምሰራው ውዶቼ። ትንሽ ሽንኩርታችን እስከሚበስል እየጠበቅኩት ነው። ምክንያቱም ውሃ ካለው ሽንኩርት ጥሩ አይደለም። ውሃውን መልቀቅ አለበት። ቀላ ሲል እንግዲህ ዘይት እንጨምራለን። ሽንኩርቱ እንደዚህ መብሰል አለበት። አስቀድመን ሽንኩርታችን ነው መብሰል ያለበት። እና አበረታቱኝ፣ አይዞሽ ጠንክሪ ለምትሉኝ በጣም ነው የማመሰግናችሁ guys ኦች። Like subscribe አድርጉ፣ ቤተሰብ እንሁን በቅንነት እላችኋለሁ። አብረን እንደግ እና እንደዛ ነው ይላችኋለሁ። ሙያ ተማሩ ከዙዙ። እና ሽንኩርታችን ይሄን ይመስላል እንግዲህ እየበሰለ ነው። ግዴታ መብሰል አለበት። ሽንኩርቱን ከበሰለ ትንሽ ቀላ ይበል ብዬ ነው። ግዴታ ሽንኩርታችንን በደንብ ካቁላላናት ሽንኩርቷን ምኗን እንትን ይላል ማለት ነው። ምግብ ይጣፍጣል። ሰምተሻል? እያንዳንድሽ ማለት ነው። እያንዳንድህ ምግብ ይጣፍጣል። ስሩ፣ ብሉ፣ ጠጡ፣ አለቀ። እሺ ውዶችዬ ማለት ነው። ያው የሁላችንም ቤት አንድ አይደለም። የየራሳችን ቤት ይለያያል ማለት ነው። አንድ ላይ አይደለም። ትንሽ እሳቱን ጨመር አድርጌበታለሁ። አሁን ዘይት ጨምራለሁ ማለት ነው። እንደምታዩት ሽንኩርቱ የተፈጨ ሽንኩርት ነው። እቤት ነው የፈጨሁት ማለት ነው። እና የተፈጨዋለሽ እንዳትሉ እና ዘይት እንጨምራለን። ብስሚላ ዘይት እንጨምራለን። አንቺ ምንድነው ዘይት እንዳትሉ ማለት ነው። በተወደደ ዘይት እና ሽንኩርታችንን እንግዲህ በደንብ አድርገን እናሸዋለን። ይሄን ይመስላል ማለት ነው ሽንኩርቱ። ሽንኩርታችን በደንብ ከታሸ ምግብ ይጣፍጣል። በደንብ ከተቆላላ ይጣፍጣል ማለት ነው። ይጣፍጣል ማለት ነው። ስለዚህ like share አድርጓ፣ ዙዙን አበረታቷት እላችኋለሁ። ሰላም ፍቅር ለሀገራችን እያልን በዚሁ እንሰራለን ማለት ነው። ከዛ እንደዚህ ብስል ሲል ለምሳሌ ሽንኩርታችን ይህን መስሎ እየበሰለ ነው፣ በስሏል። ሽንኩርታችን እንደዚህ ይበስላል። ከዚህ በፊት ግን ሰርተን ነበር እኮ አይደል? ከዛ የምንጨምረው አሁን ደግሞ ሳልሳ እንጨምራለን። ሳልሳውን እንጨምርበታለን ማለት ነው። ያው እኔ ቪዲዮ ስልኬ ብዙ እንትን ስለማይልልኝ ቶሎ ቶሎ ነው ማለት ነው። Guys ኦች እንደዚህ እናሸዋለን አብረን። እዚህ ሀገር እኮ ምግብ በደንብ እንትን የሚል አይደለም፣ ግን እንደ በርበሬ አይደለም። እንደ ኢትዮጵያ በርበሬ ስለማይጨመር አለ እዚህ ሀገርም በርበሬ ግን እንደ ኢትዮጵያ አይደለም። የኢትዮጵያ እኮ በጣም ያቃጥላል ተብሎ ብዙ ጣጣ አለው ማለት ነው። እና እዚህ ሀገር ማለት ችግር የለም እላችኋለሁ። አይደል እንደ ሞያሽ ሞያሽ እንደርደርንሽ አይደል የምንለው። እንደዚህ ካቀላቀልን በኋላ ያው ሳልሳ ስለሆነ አቁላሉ አይልም። ቲማቲም፣ የተፈጨ ቲማቲም እጨምራለሁ። አቤት ረጨሁት። የተፈጨ ቲማቲሙ አብሮ ከሳልሳው ጋር ይቁላላል ማለት ነው። እናንተ ከፈለጋችሁ እኔ የሚበቃኝን ያህል ሳልሳ ጨምሬበታለሁኝ። የሚሰራው የፓስታ ወጥ ነው። ወጥ ልበላችሁ ማለት ነው። የፓስታ ስጎ ማለት ነው። በስጋ የሚሰራው። ከዛ ቀጥለን የምንጨምረው ደግሞ ምንድነው? ነጭ ሽንኩርት እዚህ ጋር ላይ ነጭ ሽንኩርት ጨምርበታለሁ። እናንተ የሚበቃችሁን ያህል ነጭ ሽንኩርት መጨመር ትችላላችሁ። ነጭ ሽንኩርት እጨምራለሁ። የተፈጨ ነጭ ሽንኩርት እጨምርና አዋህደዋለሁ አብሮ እንዲቆላላ ማለት ነው። የተፈጨ ነጭ ሽንኩርት አያችሁት? የተፈጨ ነጭ ሽንኩርት ጨምራለሁ ማለት ነው። ከዛ የተፈጨ ጅንጅብሉን እጨምራለሁ። ያው አንቺ እንዴት ስጎ ላይ ጅንጅብል ትጨምሪያለሽ እንዳትሉ ይጨመራል ማለት ነው። ላዝም ከዛ እንደዚህ እናዋህደዋለን፣ እናሸዋለን። በደንብ መብሰል አለበት ማለት ነው። ሞያሺ ሞያሺ እያልን ነው አይደል? ራስን እኮ እንትን ማለት አያቅተንም። ከዛ እዚህ ጋር ያዘጋጀው ቃሪያ ይጨመራል። ምክንያቱም ቃሪያ የምጨምረው ያው እንዳያቃጥላቸው ለነሱ ጥሩ አይደለም፣ ታውቃላችሁ። አቃጠለን ስለሚሉ አሁን መቁላላት አለበት፣ አብሮ መብሰል አለበት። እኔ ደቀቅ አድርጌ ነው የጨመርኩላቸው። ቁመቱን መጨመር ትችላላችሁ፣ ችግር የለም ግን ከዛ እንደዚህ ካዋሃድ ነው። ቃሪያ ምናምን እንደዚህ የጨመርኩበት እኔ ያኔ የነሱ እንትን አይልም ማለት ነው፣ ስንበላው አያቃጥልም ማለት ነው። ከዛ እዚህ ጋር ዶሯችንን እንጨምራለን። ዶሮ ያዘጋጀነውን ዶሮ በእኔ ውይ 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 እንዴት ነው የረጨሁት! ያቃጥላል። ስለዚህ እንደዚህ ዶሮውን እንጨምራለን። ያው ወጥ በሉት ማለት ነው። እንደምታው ውሃ አልጨመርኩም። ዝም ብዬ በእንትኑ ነው አሽጌ ያዝኩት በደረቁ። ዶሮ እኮ ቶሎ አትበስልም አይደል እንዴ? صح ولا لا? እና ይሄን ይመስላል። ስሩ፣ ብሉ፣ ጠጡ። ግን like share አድርጉኝ እላችኋለሁ። ውዶችዬ ሀሳብ አስተያየት ካለ comment ላይ ገጭ ገጭ comment ላይ ጻፉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ እላችኋለሁኝ ውዶቼ።
አሁን የቀረን ሌላ ነገር ቅመሞችን ነው የምንጨምረው ማለት ነው። ቅመሙን ከላይ ጨምራለሁ። እኔ ስልክ የቪዲዮ እንትን ስለማይሰራልኝ ለዛ ነው ቶሎ ቶሎ የምለው፣ ምክንያቱም ቪዲዮውን ያቋርጥብኛል፣ ያጠፋብኛል ማለት ነው። ስልኬ በመሀል ያቋርጣል። ለዛ ነው። Like share አድርጉ። እንደምታዩት ቅመሜን ጨምሬያለሁ። አሁን በደረቁ ነው ማሸት ያዝኩት። ከፈለጋችሁ እናንተ ትንሽ ውሃ ማድረግ ትችላላችሁ። እኔ እንደተመቸኝ ነው። ደግሞ ይቺ ድስት ሸክላ ድስት በሏት ማለት ነው። ወጥ ታጣፍጣለች። የሸክላ ድስት እኮ ወጥ ያጣፍጣል። ከብረት ድስት እሱ ይሻላል ማለት ነው። እና ይህን ይመስላል ማለት ነው የዛሬው ምሳችን። Like share አድርጉ፣ ቤተሰብ አድርጉኝ፣ አበረታቱኝ። እሺ፣ ስጋችን እንደዚህ ሆኖ በደንብ መብሰል አለበት። ስጋው መብሰል አለበት እላችኋለሁ። ብዙ ሰዓት ስለሚፈጅ እኔ ጋር ደግሞ ትንሽ ሰዓት ሄዶብኛል ማለት ነው። ለዛ ነው አካፍዬ ሰዓቴንም ለእናንተ ለማሳ እንዳይዝባችሁ ውሃ ያው ስላልጨመርኩበት በደረቁ ስለሆነ መታሸት የያዘው። ስለዚህ like አድርጉ እሺ ውዶችዬ። እነ ትርትር እንግዲህ ዛሬ ቪዲዮ ላይ comment እያንዳንድሽ ሰምተሻል። እነ ትርትር። ከዛ ትንሽ ውሃ ጨምርበታለሁ። ትኩስ ውሃ ነው ያደረኩበት ሳይበዛ ማለት ነው። ያው ወጥ በሉት እኔ የምሰራው ግን ከዚህ በላይ ውሃ አልጨምርም። እኔ አሁን በቃ እንደዚህ ነው የሚበላው። ለፓስታ ስለሆነ ውሃ አልጨምርም እላችኋለሁ። ይበቃኛል። ውሃ አንጨምርም እላችኋለሁ። በደረቁ ناشف በሉት። ያው ብዙ ጊዜ አረቦች ناشف ነው የሚሉት እና እንደዛ ነገር ነው። ሞያሺ ሞያሺ ትርክርክ ብዬላችኋለሁ። እንደዚህ ተትረክርኬ ነው የምሰራላችሁ። ስራ አላለቀም እላችኋለሁ። Like share አድርጉ፣ ዙዙን ቤተሰብ አድርጓት ማለት ነው። Like share እያደረጋችሁ ቤተሰብ መሆን ትችላላችሁ። ከዙዙ ጋር ፓስታዬን ደግሞ በኋላ አሳያችኋለሁ ማለት ነው። በፈለጋችሁት እንጀራ ቢገኝ አሪፍ ነበረ። በእንጀራ ቢበላ አሁን ህይወት ምን ያንሰዋል? ምንም አያንሰውም። አይደል እንዴ? አይደል እንዴ? ውዶችዬ ማለት ነው። ምን ያንሰዋል? ምንም አያንሰውም። አሁን ጨራርሰናል። ጣጣችንን ሁላ ጨው ካነሰን አይተን እንጨምራለን። ጨምረንበታል። ካነሰው እንግዲህ አይተን እንጨምራለን ማለት ነው። ብዙ ጊዜ እኔም ዶሮ ስሰራ እንደዚህ ነው የምሰራላቸው። ምክንያቱም እንደዚህ ስሰራላቸው ሁልጊዜ ስሪ ዙዙ ይሉኛል ማለት ነው። በጣም ነው የሚጥማቸው እኔ እንደዚህ ስሰራላቸው ማለት ነው ልጆቹ። ለዛ ነው guys ኦች፣ like subscribe አድርጉ፣ ዙዙን አበረታቱ። Like share እያደረጋችሁ አበረታቱ ልጆችዬ፣ ቤተሰብ አድርጉኝ፣ አሳድጉኝ እላችኋለሁ። ሰላም ፍቅር ለሀገራችን፣ ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እስካሁንም አይዞሽ ጠንክሪ ለምትሉኝ በጣም ነው የማመሰግነው። እሺ ውዶችዬ፣ አሁን እንግዲህ እንደዚህ መብሰል አለበት። እከድነዋለሁ። ዶሮ ግዴታ ደግሞ እንደዚህ እያሸሁኝ በቃ እያሸሁ ማብሰል አለብኝ ማለት ነው። ካሁን በላይ ምንም ነገር አልጨምርም። ሁሉ ነገር ጨርሶ ልጣጣው አልቋል ማለት ነው። ብቻ እኔ የሚጠበቅብኝ እንዳይዝብኝ እንዲህ እያሸሁኝ ምናምን አሸት እያረኩኝ እንትን ማለት ብቻ ነው የሚጠበቀው ማለት ነው። ከኔ እንደዚህ ስጎ ማለት ነው። ያው ስጎ ታውቃላችሁ። ስለዚህ ዶሮ በሉት፣ ያው ዶሮ እንሰራ የለ፣ ያው እዚህ ቆረጥ ቆረጥ ስለምናደርግ ነው እንጂ ዶሮ አንድ ነው ማለት ነው። ስለዚህ like share ማድረጋችሁን አትርሱ። በሌላ ቪዲዮ እንገናኛለን። ሰላማችሁ ብዝት ትርፍርፍ ይበልልኝ። የዛሬው ወጥ እንግዲህ ይህን ይመስላል ማለት ነው። ምሳው ዶሮ ብትሉ ደስ ይለኛል። ስጋዬ አልበሰለም ይቀረዋል፣ ይብሳል ማለት ነው። Like share ማድረጋችሁ እንዳትረሱ። ቤተሰብ ካልሆናችሁ ደግሞ ቤተሰብ አድርጉኝ እላችኋለሁ ውዶች። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ። ደህና ዋሉልኝ። መልካም ውሎ። Bye bye።